ላይ በሰቃ የብዙ ነገሮች ምሳሌ ናት። በሰቃ የግስጋሴ፣ በሰቃ የመቆም፣ በሰቃ የመሮጥ፣ በሰቃ ደምቆ የመታየትም ምሳሌ ናት። አንድም ከመንግስት ካዝና ባልወጣ ገንዘብ የተሰራ የሀገር ሀብት፣ የኢትዮጵያ መጻኢ ተስፋ ብሩህነት ምሳሌ፣ የኢትዮጵያ የወደፊት ግስጋሴ ማሳያ ቤኑና።
ስንት ግድብ ነው ይሄ ብቻ መሰለህ? እንደዛ ጋር ብዙ ግድብ ተበልቶ ነው ይሄ የመጨረሻ ግድብ ሆነ። እኛ እኔ ከ81 ዓመተ ምህረት ጥቅምት 10 ጀምሬ እዚህ ጋር ነው ክፍል እዚህ ጋር ተመድቤ እዚህ ጋር እያሰራ ነው እስካሁን ቆየ። ስንት ግድብ ነው ከዚህ ጋር 10ኛ ግድብ ይሆናል የተበላ።
ህዝቡ የሚቀመጥበት እንትን ቦታም አይደለም። 1 ሜትር ሲቆፈር በሰቃ በሰቃ የሚፈልቅ ነው።
ቤቱ ሊወድቅ ነው፣ በሰቃ ነው። ትንሽ ቢቆፍር ጉዱን ታያላችሁ። እንደዚህ ስንረግጥ ራሱ ይሰምጣል ወደ ውስጥ።
አንድ ቀን ዝናብ ከዘነበ በአካባቢያችን ወላድ አይወጣም፣ ባጃጅ አይገባበትም፣ ፈረስ ጋሪ አይገባበትም። ምንም ነገር ከምንም ነገር አገልግሎት በቃ የተቋረጠ ነው የሚሆነው።
የበሰቃ የቀደመ ሰቆቃ፣ የበሰቃ የቀደመ ተአምር፣ የበሰቃ የቀደመ ጉዳይ የሚተረክ፣ የሚነገር፣ የሚወራ ደማቅ ሀቅ ነው።
ትውልድን የምንቀርጽበት ትምህርት ቤት ነው። High school ትምህርት ቤትም ሙሉ ለሙሉ አጥፍቷል። ሌላው የከተማችን ጤና ጣቢያን የህብረተሰባችንን ጤንነት ከማስጠበቅ አንጻር እሱንም almost ከጥቅም ውጭ አድርጎታል። ከ25 ሺህ ህብረተሰብ በላይ የሚጠቀሙት ነበረ።
ከእንቆቅልሽ ወደ እውነት፣ ወደ አወኩሽ ወደ እንቁነሽ አይተን ጨብጠንና አምነን የቀየምርንበት ቤኑና።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
እንደ ጤዛ የማይት እንደ ጉም ጥልቅ ፍቅር አለሽ የሚኖር ዘላለም፣ የምንድነሽ ሀገሬ እናቴ ሽልማቴ ርስቴ፣ የጠላሽ አይኑ ይጥፋ ሀገሬ ስትኖሪ ነውና መኖሬ፣ ጉዳት በደልሽ አያሳየኝ ባይኔ ኢትዮጵያዬ ለኔ። ሰላም ሰላም፣ ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ዛሬም ዳግም ተመልሰን መጥተናል። From riddle to miracle፣ ከኤርታሌ እስከ ፈንታሌ የበሰቃው የቤኑና ደማቅ ሀቅ። ጠቅላይ ሚኒስትር አብይ አህመድ ቤኑና በሰቃ ላይ ነጭ ልብሳቸውን ለብሶ ብቅ አሉ። የአገሬ ሰው ምን የሰማለት ያብዳል እንዲል እና ጅሬ ዛሬ ላዩት ተአምር ብዙ አሉ፣ ብዙ ተናገሩ። ሪዞርት ልበላ ነው ይላል። እናንተን ጦርነትስ ልንበላው ነው እንዴ ደገስክልን? ሆቴሉ ዳቦ ሊሆን ነው ይላል። እናንተ ቃታስ ሸገር ዳቦ ነው እንዴ? አንዳንድ ሰው ተጫዋች እኮ ነው፣ ቀልደኛ ነው። From riddle to miracle የበሰቃው ቅኔ በጣም በርካታ እውነቶችን በርካታ ሀቆችን የያዘ ነው። ዛሬም በማለዳ 12 ሰዓት ተኩል ገደማ ላይ ወደ ሸራተኑ አዲሱ መንገድ ጉዟችንን ጀምረናል። ሸራተን ላይ ቆመን ሸራተኑን ሀሳብ ልንበረብረው ነው። ዜንጦን ህልም ልንፈትሸው ነው። በአብይ አህመድ አሊ መንገድ ውስጥ አዲስ የሚባል ነገር የለም ብዬ አዲስ ላልሆኑ በርካታ ጊዜዎች ነግሬያችኋለሁ። ሰውየው ህልሙ ከብዙ መንገድ ይቀዳል። ሰውየው ሐሳቡ ከብዙ መንገድ ይመዘዛል። በሰቃም ልክ እንደዚህ ነው። ዛሬ በመሐመድ ሐሰን ብዕር በጣም በርካታ ጉዳዮችን ልናነሳ ነው። በጣም በርካታ ሐሳቦችን ልናይ ነው። መሐመድ ሐሰን በሰቃን በምን አስታወሳት? የቀደመ ግንኙነት አላቸው። በሰቃና መሐመድ ሐሰን፣ በሰቃና አብይ አህመድ አሊ፣ በሰቃና ቤኑና ሲመረቅ ሲያጋፍሩ የነበሩት የጠቅላይ ሚኒስትር ጽህፈት ቤት ኃላፊው አቶ ሰንዶካን ደበበ በርካታ ያልተነገረ በርካታ ያልተወራ ሀቅ አላቸው። ምናልባት ባለታሪኮቹም ማስታወሳቸውን እንጃ ብሎ ይጠይቃል አቶ መሐመድ ሐሰን። ባለታሪኮቹ ያስታውሱት አያስታውሱት እሱም ጥያቄው ነው። ለ surprise ጉዞዬ ስሰናዳ ይለናል። ለ surprise ጉዞዬ ስነሳ፣ ለ surprise ጉዞዬ መንገዴን ሳቀና ብሎ ነው የሚተርከው። እንደዚህ Surprise ጉዟችን ወዴት ነው ለሚለው አናውቅም ነው መልሳችን። ሁላችንም አናውቅም። ከደረስንና መሄጃችንን ካወቅኩኝ በኋላ ግን ጉዟችንን ያመቻቹትንና ያሳወቁን አቶ ሳንዶካንና አቶ ፍስሐ እነሱ ራሳቸው ወዴት እንደወሰዱን ያውቁ ይሆን? የዚህ መልስ ብቻ አይደለም ለ surprise ኡ የመልስ ምትም እንጂ ብድርን ደራርቦ እንደመመለስ ያለ እኛን እዛ በማስገኘት surprise እንዳደረጉን ሁሉ እኔ ደግሞ በምላሹ በምን surprise እንዳደረጉኝ ስነግራቸው ካላወቁ እውነታውን የወሰዱኝን ቦታ ትናንት ከነሱ ጋር በማስታወስ ብድሬን ካልኩትም በላይ በብዙ እጥፍ በብዙ ሺህ እጥፍ እመልሳለሁ። እውነቱን ተከትለንም በጣም ወደ ብዙ አስገራሚ እውነትና ድል እንደርሳለን። From riddle to miracle፣ ከኤርታሌ እስከ ፈንታሌ በላት ሌላኛዋን የዚች መስመር ቅኔ ከእንቆቅልሽ ወደ እውነት፣ ወደ አወኩሽ፣ ወደ እንቁነሽ። Surprise ጉዞ፣ surprise እውነት፣ Riddle of በሰቃ። የበሰቃ እንቆቅልሽ ጊዜው June 2017 እንደ አውሮፓውያኑ የዘመን ቀመር አቆጣጠር ነው። መሪው ገና ወደ ጠቅላይ ሚኒስትርነት ከመምጣታቸው 2ና 3 ዓመታት አካባቢ ቀደም ብሎ መሆኑ ነው። ዛሬ ከምናየው ትዕይንት የቀደመውን ትዕይንት የምናይበት፣ ደግሞም ዛሬ ተጀምሮና አልቆ ከምናየውም ቀድሞ መታየት ያለበት ዛሬን ከትላንት ያጋመደ ጉልበታምና ሕያው ተንቀሳቃሽ ትዕይንት የዛሬውን የበሰቃ ስራ ተአምርነት አይቻልምን ለመሻገራችን በተጨባጭ ማሳያ የምናስረግጥበት riddle እንቆቅልሽ ብለን የሰየምነው የሽንፈት ትዕይንት እሱም ነው። ዛሬ From riddle to miracle ብለን ያኔውን ርዕሳችንን እኛው አሻሽለን ለመጻፍ የተገደድነው። ከእንቆቅልሽ ወደ እውነት፣ ወደ አወኩሽ፣ ወደ እንቁነሽ አይተን ጨብጠንና አምነን የቀየምርንበት። መሬት ይበላል፣ ማሳ ይበላል፣ የመጫወቻ ሜዳን ይበላል፣ ቤታቸውን ይበላል። ምንም አይበለዋል በሰቃ። እኛንም ሳይበላን ሸሸን ድረሱልን ይላሉ ነዋሪዎቹ። መኖሪያ የነፈጋቸውን በሰቃን ከተማዋንም ለመዋጥ እየገሰገሰ ያለው ብለው በምሬት ይገልጻሉ።
ስንት ግድብ ነው ይሄ ብቻ መሰለህ እንደ እዛ ጋር ብዙ ግድብ ተበልቶ ነው ይሄ መጨረሻ ግድብ ሆነ። እኛ እኔ ከ81 ዓመተ ምህረት ጥቅምት 10 ጀምሬ እዚህ ጋር ነው ክፍል እዚህ ጋር ተመድቤ እዚህ ጋር እያሰራ ነው እስካሁን ቆየ። ስንት ግድብ ነው ከዚህ ጋር 10ኛ ግድብ ይሆናል የተባለ።
ህዝቡ የሚቀመጥበት እንትን ቦታም አይደለም። 1 ሜትር ሲቆፈር በሰቃ በሰቃ የሚፈልቅ ነው።
ቤቱ ሊወድቅ ነው፣ በሰቃ ነው። ትንሽ ቢቆፍር ጉዱን ታያላችሁ። እንደዚህ ስንረግጥ ራሱ ይሰምጣል ወደ ውስጥ።
አንድ ቀን ዝናብ ከዘነበ በአካባቢያችን ወላድ አይወጣም፣ ባጃጅ አይገባበትም፣ ፈረስ ጋሪ አይገባበትም። ምንም ነገር ከምንም ነገር አገልግሎት በቃ የተቋረጠ ነው የሚሆነው።
እንዳየነው የጭንቀታቸው ልክ በዛች ንዳዷ በረሃ ውስጥ ተቀምጠው እንደ ትልቅ የፈጣሪ ችሎታ የሚቆጠረው ዝናብ ሲመጣ ይሸበራሉ። ዝናብ እንዳይዘንብ እስከ መማፀንም ወደ ፈጣሪ አጋጠው ይለማመናሉ። አዎ ክፋትና ጥፋቱ እዚህ ድረስ ነው። ይህንን እውነት ማወቅ ነው የበሰቃን ፕሮጀክት አዲስ የይቻላል ማሳያነት የሚገልጸው። ለከተማዋ ሲዘጉ እንኳን ሊገነባበት አይደረስበትም ብለው ውሃ የሚገነቡትን ቤት በየጊዜው እየበላ ሲያሳያቸው ነበር ያየነው። የሚታወቀውም ጭራሽም የታመነውና የተደመደመውም። ይኸው ያውም ጉያው ስር ተገብቶ እንዲህ ያለ ውብ መንደር ገንብቶ ሰርቶ ማሳየት የመቻል ተአምር። አፈሩን ተውት፣ ምንም አያስደርስ የተባለለትን በረሃ በሌሎች አረንጓዴ ተክሎችና ፍራፍሬዎች የማንቆጥቆጥ አዲስ ጥበብ፣ ካዞ ውጪ ማንም አይደርስብኝ ባለው መርዛማው ሐይቅ ውስጥ አሳን የማራባት ርቀት። ይህ ነው ከ surprise ኡ ጉዞ በላይ surprise ኡ ብሔራዊ ስኬት፣ ከ riddle ወደ miracle።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
እንደሰማችሁት ነው። ለ surprise ጉዞዬ መንገዴን ሳስተካክል ከጋበዙኝ ሰዎች መካከል አቶ ሰንዶካን ደበበ እንዲሁም ሌሎቹንም ይጨምራል። እዚህ ስፍራ ላይ በርካታ ሀቅ አለ። እዚህ ስፍራ ላይ በርካታ እውነት አለ። የበሰቃ የቀደመ ሰቆቃ፣ የበሰቃ የቀደመ ተአምር፣ የበሰቃ የቀደመ ጉዳይ የሚተረክ፣ የሚነገር፣ የሚወራ ደማቅ ሀቅ ነው። በቀላሉ ብቻ ተወርቶ የሚታለፍ ነገር አይደለም እና በሰቃ ላይ ልዩ ውበት አይተናል። ቅኔው ግን ሰፊ ነው። ልዩ ተአምር አይተናል። ሰምና ወርቁ ግን የተሰናሰለ ነው። From riddle to miracle ለምን አልን? From riddle to miracle ለምን ብለን ተነሳን? እስቲ እንዲች እናድምጠው። በሰቃ በእንግሊዘኛና በነጮቹ surprise። ቅኔው እየተገለጠ እየደመቀ የሚሄደው ሳንዲ በተሾመበት ሰሞንና ከሹመቱ በኋላ ይህንን ምስጢራዊ ፕሮጀክት ለመጀመሪያም ለሁለተኛም ጊዜ ማየቴ ነው። እንዴት ግን? ይህም የፈጣሪ ማሳያ። ስለዚህኛው ፕሮጀክት ደግሞ እንደ ሌሎቹ በጭራሽ አልተሰማም፣ አልተነገረም፣ እኔም አልሰማሁም። ከማየቴ ምናልባት ጥቂት ወራት በፊት ወደ መተሐራ አንድ ድንቅ ነገር እየተሰራ ነው የሚል ጭምጭምታ ከመስማቴ በቀር። በጋራ ዛሬ እዛው ቦታ ከመሪው ጎን ያለው ሳንዲ ማስታወሱን እንጃ። ቅድም ስንደረደር እንደተረኩላችሁ ያኔ ከ8 ከ9 ዓመታት በፊትም እዚህ የመጣ ነው ሳንዶካን ለሚመራውና በአብይ ለተቋቋመው አዲሱ የባዮቴክኖሎጂ ተቋም ለዓለም አቀፍ ውድድር ቀረጻ ልናካሄድ ነበር። ሰሚ ጠፋ። በአገር ውስጥና በአገሬው ቋንቋ ማናገርና ማግባባት ተሳነን። ብዙ ተሞክሮ የተባሉ ጥናቶች ለተፈጥሮና ለአካባቢው የሚበጅን መፍትሄ በጭራሽ እንካችሁ ማለት አልቻሉም። ከኦሮሚያ ክልላዊ መንግስት እስከ ግብረ ሰናይ ድርጅቶች ድረስ አንዳቸውም ሀገር በቀልም ሳይንሳዊ መላም ይዘው መምጣት አልተቻላቸውም። እንደውም ሳይንሳቸውንና የዘመኑን እውቀት ጠቅሰው በቃ አይቻልምን በሙያቸው ደጋግመው አረጋገጡ። እኛም ያኔ ወደ በሰቃ ካሜራችንን ይዘን የተጓዝነው ይህንኑ እንቆቅልሽ riddle ያልነውን እውነትና ትዕይንት ለማስቀረት ነበር። ያውም በእንግሊዘኛ አፍ ተሰርቶ ወደ አውሮፓው መድረክ የሚላክና ከዓለም ጋር በዓለም ፊት የሚወዳደሩበት።
Metahara dwellers who used to enjoy Lake Beseka now are being slowly transformed to an hydrophobic society, and the growth of the city is in question. The water volume of Lake Beseka is increasing non-stop, and it's currently covering one-third of the entire city. When every part of Ethiopia prays for seasonal rain, Metahara is becoming the only place where prayer is for no rain, since water is already devouring the city.
ለምሳሌ አንድ ቀን ዝናብ ከዘነበ በአካባቢያችን ወላድ አይወጣም፣ ባጃጅ አይገባበትም፣ ፈረስ ጋሪ አይገባበትም። ምንም ነገር ከምንም ነገር አገልግሎት በቃ የተቋረጠ ነው የሚሆነው።
ፈረንጆችም በቃ ይህ ሀቅ አይለወጥም የሚባለውን መፍትሄ በአካባቢው ላይ ለአካባቢው መፍትሄን ማምጣትም አይቻልም ብለውና አምነው በዓለም ፊት ሊሸልሙን ነው እየመረጡንና እየተወዳደር ነው። እርግማንነቱን አምነው መሆኑ ነው። ታዲያ ይህ አጭር ፊልም ከስድስት ፊልሞች ጋር ታጭቶ ለእይታ በቃ። ግን ሳያሸንፍ ቀረ። በውድድሩም በውሃው የተወሰነ መጠን ያለው ኃይል የማመንጨት ውጥንም ሳይሳካ ቀረ። እሰይ እንኳንም አላሸነፈ። ይኸው ዛሬ በጋራ ከራሱ ከበሰቃ ጋር ጭምር በመሆን በአዲስ መንገድ እንደ ሀገር አሸንፈን አደባባይ ቆምንበት። በአንዲት መድረክ ላይ እንደ ቀልድ ተሸልሞ ከመውረድ ሽንፈትን አለመቻልን አምኖ ቁጭ ከማለት ወዘተረፈ አዲስ አስተሳሰብንም ለዓለም ማሳየት። ይኸው ዛሬ በጋራ ለትልቁ የወደፊታችን እጣ ፈንታ አሸነፍን። ለትልቁ ወደፊታችንንም አሸነፍነው። ይህ ነው ዓለምም ያልቻለው መቻል። ባልተለመደው አይቻልም በተባለው በኩል አዲስ ድልን ማረጋገጥ። ዓለምም ሀገርም በተማሩትና በሳይንስ ብቻ አልተለወጠችም። ምንም ሳይማሩ ሀገር ያበለጸጉ መሪዎች ጥቂት አይደሉም። የበሰቃው ሌላኛውና አንደኛው ደማቁ ቅኔ ውበቱና መከራው፣ ትላንቱና ዛሬው፣ የማይቻለውና የተቻለው ነው። ዛሬ እዛው ቦታ መሪውን ፎቶ የሚያነሳው ካሜራማን በሱ ፍቃድም እዚህ ውስጥ አለበት። እሱም አንዱ ነው። ያኔ ለዓለም ልናሳውቅ የቀረጽነውን ሽንፈት አለመቻል የቀረጸው። ይኸው ዛሬ አሸናፊነትንና አሸናፊዎችን በካሜራው እያስቀረ ነው። ይህንን እሱም ያስታውስ እንደው፣ እሱም ያውቅ እንደው፣ ማወቁንም እንጃ።
አባይ ምንድን ነው? ባህር በር ምንድን ነው? ግብፅ ራሱ ማን ናት? ቋንቋቸው ቀይ ባህርኛ፣ ውሃየኛ፣ አባይኛ፣ ሰውኛ መሆን አለበት፣ ቀጠናኛ። ወይ ደግሞ ግብፅና ሶማሊያ እንዴት ሊተባበሩ ይችላሉ፣ እንዴት የተባበሩ ነው የሚል ጉዳይ በሙሉ ነው የሚነሳ። ባህር በር ሳይኖራት ባህር ኃይል ምናምን ሲባል ነበር። ስለ ቀጠናው የምናወራበት ፕሮግራም እኮ ነው። ሀገሪቱ በውሃዎቿ ላይ በ grand ጉዳዮቿ ላይ ስትራቴጂ ማውጣት አለባት። ቀይ ባህርኛ ጠቅላይ ሚኒስትሩ ከ15 16 ዓመት በፊት የባህር በር ያስፈልገናል፣ ከጎረቤቶቻችን ጋር ተባብረን መስራት አለብን ብለው የወደብ አማራጭ ገና ታዳጊ ዜጋ ሆነው እንደ ዜጋ ሲያስቡበት ነበር። ግን አሁን ባህሩም አባይም ለምን ያስፈልገናል?